ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን፣ ሊነጥቀን እሱ የሰጠንን፣ ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት፣ ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን አላህ። الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን፣ ልብሱ ያደረገ ትዕግስትን፣ በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር። ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር። ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው።
الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ አላህ። الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ መውላ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ወደ ዱንያ የመጣ ነው ለአኼራ ስንቅ ይዘን ለመመለስ ብቻና ብቻ ነው እንጂ የዱንያ ቆይታ ዛዛታና ጨዋታ እንደሆነ መጨረሻ እንደሌለው አላህ በተከበረው ቃሉ ነግሮናል። ወማ ሃዚሂ ልሐያቱ ዱንያ ኢላ ለህውን ወለዒብ ወኢነ ዳረ ልአኺረተ ለሂየ ልሐየዋን ለው ካኑ ያዕለሙን ይላል አላህ ተባረከ ወተዓላ። ይቺ የዱንያ ቆይታ ማለት ዛዛታ ናት፣ ጨዋታ ናት፣ ጊዜያዊ ናት። እውነተኛ ህይወት ማለት የአኼራ ህይወት ነው፣ ሰዎች ቢያውቁ ኖሮ ቢገባቸው ኖሮ ይላል። የዱንያን ጊዜያዊነት፣ የዕድሜዋን አጭር መሆን፣ ደስታዋ ዘላቂ እንዳልሆነ አታላይ እንደሆነች በሚገባ ያወቀ ሰው ለአኼራ ይዘጋጃል። የነገ ዕለቱ ከዛሬው ይሻላል፣ ዛሬው ከትናንቱ ይሻላል። የሞኝ ሞኝ ማለት የከሳሪ ከሳሪ ማለት ትናንቱም ዛሬውም እኩል የሆነ ሰው ነው። ዕድሜው አንድ ቀን ቀንሶ ከዱንያ ወጥቶ ወደ አኼራ ጉዞ እያደረገ ከትናንት ሳይማር ትናንትም ዛሬም እኩል የሆነበት ሰው የሞኞች ሞኝ የከሳሪዎች ከሳሪ ማለት እሱ ነው። የአላህ ባሮች ሆይ፣ ዕድሜ የአላህ ተባረከ ወተዓላ ስጦታ ነው። በየቀኑ ለሁላችንም 24 ሰዓት ተሰጥቶናል። በዱንያ እስካለን ድረስ በየቀኑ የሚሰጠን 24 ሰዓት የአላህ ተባረከ ወተዓላ ስጦታ ነው። እድለኛ ማለት አላህ የሰጠውን ጊዜ ለሚወደው ነገር ያዋለ ሰው ነው። ጀነትን የገዛበት ሰው ነው። በዕድሜው፣ በጊዜው፣ በጉልበቱ፣ በወጣትነቱ። የሞኞች ሞኝ ማለት ደግሞ ከማንም በላይ ራሱን የሚጎዳ ሰው ማለት ደግሞ ጀነትን ሊገዛበት ወደ አላህ ሊቃረብበት የተሰጠውን ጊዜ ዕድሜ በማይጠቅም ነገር ያባከነ፣ ዕድሜውን ያቃጠለ፣ ዕድሜውን ማቃጠሉን ተከትሎ አኼራው የተበላሸበት ሰው ነው። ጀነትም ይሁን ጀሀነም የጊዜ አጠቃቀም ውጤቶች ናቸው። ጊዜውን በአግባቡ አላህ በሚወደው በሚፈቅደው መልኩ የተጠቀመ ሰው መጨረሻ የጊዜው ድምር ውጤት ጀነት መግባት፣ ጀነት ላይ በጸጋ በተድላ በምቾት የተዝናኑ መኖር ይሆናል። በተቃራኒው ደግሞ ዕድሜውን፣ ወጣትነቱን፣ ጊዜውን በማይገባ መልኩ ያባከነ፣ ለአኼራ ያልተዘጋጀ መጨረሻ ላይ የእሱ ዕጣ ፈንታ የሚሆነው የመስነፉ፣ የመዘናጋቱ፣ የአላህን ስጦታ የመናቁ ውጤት በጀሃነም ከላይ ከታች ከፊት ከኋላ መቃጠልና መለብለብ ይሆናል። የሰው ልጅ ወጣትነቱ የተበላሸ ሁሌም ባይሆንም አብዛኛውን ጊዜ የህይወቱ የዕድሜው መሀልና መጨረሻው ፍጻሜው የተበላሸ የመሆን እድሉ ሰፊ ነው። የአኼራ ጉዳይ ያሳሰበው ሰው የህይወቱ ፍጻሜ ጉዳይ ያሳስበዋል። የኻቲማው ጉዳይ ያሳስበዋል። የአኼራው ጉዳይ የኻቲማው የህይወቱ ፍጻሜ ጉዳይ ያሳሰበው ሰው ደግሞ ሁሌ አላህ በሚወደው መልኩ ሰዓቱን፣ ደቂቃውን፣ ወሩን፣ ዓመቱን ለማሳለፍ ጥረት ያደርጋል። ጅምር ከፍጻሜ ጋር የተያያዘ ነው። ጅምሩ ያማረ አብዛኛውን ጊዜ መጨረሻው ያምራል። ጅምሩ የተበላሸ አብዛኛውን ጊዜ መጨረሻው ይበላሻል። አሊያ ደግሞ መጨረሻ ላይ ራሱን ለማስተካከል በጣም ትግል ይገጥመዋል። ባለንበት ጊዜ ወጣቱ አዲሱ ትውልድ አርአያ እያጣ ነው። አዛውንቶች ለወጣቶች አርአያ መሆን ካቃታቸው፣ ወጣቶች ለሕፃናቶች አርአያ መሆን ካቃታቸው የሰዎች ዱንያቸው አኼራቸውም ይበላሻል። የሰዎች ምርጥ ማለት የኸይር ቁልፍ የሆነ የኸይር ሰበብ የሆነ ሰው ነው ተብሏል። የሰዎች ምርጥ ማለት ደግሞ ለሸር ሰበብ የሆነ ሰው ነው። መጥፎን ነገር ያሳየ ያስለመደ ሰው ነው። ወላጆች፣ ትልልቅ ሰዎች ለተከታዮቻቸው አርአያዎች ናቸው። ባይናገሩ ዝም ቢሉ አለባበሳቸው፣ አነጋገራቸው፣ ውሳኔያቸው፣ ውሏቸው፣ አለባበሳቸውና የሚታዩ ነገሮች በሙሉ ወጣቱ ላይ ከታች ያለው ላይ ተጽዕኖ ያደርጋሉ። ስለዚህ ወጣቱ፣ አዛውንቱም፣ ታዳጊውም ዱንያ አኼራው ያምር ይስተካከል ዘንድ ሁላችንም ፊታችንን ወደ ቁርአን ወደ ሸሪዓ ልናዞር፣ አላህን ተባረከ ወተዓላ ልንፈራ፣ ዲንን ልናከብር፣ የተሰጠን ዱንያ ላይ የመኖር እድላችን ውስን እንደሆነ ከ50 ከ60 ብዙ ሰው እንደማያልፍ፣ ከ60 ከ70 የሚያልፉ ጥቂቶች እንደሆኑ ተረድተን እያንዳንዷን ደቂቃ፣ ሰዓት፣ ቀን፣ ወር፣ ዓመት አላህ በሚወደው መልኩ ልናሳልፍ ይገባን። አርአያዎች ልንሆን ይገባን። ነፍሳችን በመተሳሰብ በሸሪዓ ገመድ ራስን በማሰር የአላህን መንገድ በመከተል በመኖራችን አትራፊዎች ልንሆን፣ ራሳችንን ከማዳን አልፈን ሌሎች እንዲድኑ የኸይር ሰበብ ፈርቀዳጅ ልንሆን ይገባናል። ባለንበት ጊዜ ሀገርን ዲንን ከፍ የሚያደርጉ ለተከታዮቻቸው አርአያ የሚሆኑ አዛውንቶችም ወጣቶችም ያስፈልጉናል። ትልልቆች አዛውንቶች ለወጣቱ መልካም አርአያ ቢሆኑ፣ ወጣቱ ለታዳጊዎች ለሕፃናት መልካም አርአያ ቢሆን ኖሮ ሀገር ባልተበላሸ፣ ችግሮች ባልበዙ፣ ዲን ላይ ክፍተቶች ባልታዩ ነበር። ስሜትን መከተል አርአያን አለማወቅ ሲኖር ሁሉም በዘፈቀደ የራሱን ሕይወት ብቻ እየመራ ዲኑ ከስሜት ኋላ ከፍላጎት ኋላ ሲደረግ አሁን የሚታዩ አይነት ችግሮች ይበዛል። እርስ በርስ መባላት፣ አለመከባበር፣ አለመተዛዘን፣ አለመደጋገፍ፣ ለጠላት በር መክፈት፣ ቁጥር ብዙ ሆኖ ሳለ እዚህ ግባ የሚባል ስራ መስራት አለመቻል የራሳችን ችግር። ወደ ራሳችን መለስ ብለን ዱንያ ላይ የሚቆየው አጭር ጊዜ ነው፣ መንዘላዘል የለብኝም። ነገ ከዱንያ ስወጣ ይዤው የምወጣ መልካም ስራ፣ ዱንያ ላይ ትቼው የምሄድ የምታወስበት ስራ ሊኖረኝ ይገባል ብለን ትልቁ የሚያሳስበን የአእምሯችን ስራ ያ ሊሆን ይገባል። መብላት፣ መጠጣት፣ ልብስ መቀያየር፣ አግብቶ ልጅ መውለድ፣ ከዛ በኋላ ሞቶ መቀበር ብቻ መሆን የለበትም ትልቁ ግባችን። ከዛ ያለፈ ትልቅ ዓላማ ሊኖረን ይገባል። በዱንያ ስንኖር ትልቁ ጭንቀታችን፣ ትኩረታችን፣ ንግዳችን ኸይር ስራ ሊሆን፣ ከዱንያ ስንወጣ ተውሂድን፣ ሱናን፣ መልካም ስራን አዝለን የምንሄድ፣ ከሞተም በኋላ በመልካም ስራ የምንታወስ፣ አባቴ ፈጅር አያመልጠውም ነበር፣ እናቴ ማታ በጊዜ ታስተኛን ነበር ብለው ልጆች ከወላጆቻቸው ለኸይር ማሰብን ማቀድን ሊማሩ፣ መልካም ነገር አስተምረው ተግብረው አሳይተው የሄዱ ወላጆችም ልጆቻቸው ላይ እንደዚህ አይነቱን ነገር ሰርተው ራሳቸው እስካልሄዱ ድረስ ከሞቱ በኋላ ልጆች ያስተማሯቸው መንገድ ያስያዟቸውን ያስተማሯቸው መንገድ ይዘው እንደሚሄዱ በማሰብ ልጆቼን መጥፎ ነገር አስተምሬ መሄድ የለብኝም፣ መልካም አርአያ መሆን አለብኝ፣ ሕይወቴን በሸሪያ መምራት አለብኝ ልንል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በዲን ላይ ቀጥ ያለን ወጣት አድንቀዋል። ትልቅ ሰውም ሆኖ የተፈጠረለትን ዓላማ የሚዘነጋ የሚንዘላዘል አዛውንትን ተችተዋል። አላህ ዘንድ የሚጠብቀውን ውርደት ገልጸዋል። ስለዚህ ወጣት አላህ የሚደነቅበት ወጣት ለመሆን ጥረት ሊያደርግ፣ አዛውንትም ለወጣቱ መልካም አርአያ ለመሆን ሊታገል ይገባል። ነቢዩ
ገና ወጣ
ለማድረግ የገፋፉት ስሜቱን ተቆጣጥሮ አላህን ፈርቶ እንደ ሕፃን የማይሆን፣ እንደ አብዛኛው ወጣት የማይሆን፣ ስህተት ላይ በተደጋጋሚ የማይወድቅ፣ ከመንገድ የማይወጣ፣ ስሜቱን የማይጋልብ፣ ወላጆቹን ማያስቸግር፣ ጎረቤቶቹን ማያስቸግር፣ አላህን ያስቆጣ፣ ሸይጣንን ማያስደስት ወጣት አላህን ያስደንቃል። ወጣት አላህ በሱ ይደነቃል ብላ ከልጅነቱ ጀምሮ በዒባዳ ሲያድግ ነው። በሁሉም ሁኔታ አላህን ሲታዘዝ፣ የአላህን የሰዎችን ሐቅ ሲጠብቅን ሰብዋ የለውም። ወጣት ሆኖ ግን እንደ ወጣት አያደርገውም። የልጅ አዋቂ ነው የሚባል። በእንደዚህ አይነቱ ወጣት በሳል ሰዎች፣ ወላጆች ይቀናሉ፣ ይደሰታሉ። የልጅ አዋቂ ነው ያሉ ያሞግሱታል፣ ያሞግሷታል። ልጅ ሆነው በሳል የሆኑ፣ አደብ ያላቸው፣ ወላጆቻቸውን በጥሩ እንጂ በመጥፎ ስማቸውን ማያስጠሩ፣ በሄዱበት ሁሉ ወላጆቻቸውን የሚያኮሩ፣ የአላህን ሐቅ የሚጠብቁ፣ ለእኩዮቻቸው መልካም አርአያ የሚሆኑ፣ እንደ ገሌ ልጅ ጎበዝ ሁን ጎበዝ ሁኒ ተብለው ሰው የሚመከርባቸው አይነት ደግ ሷሊሕ፣ ስሜት ማይጋልባቸው፣ ወለም ዘለም የማይሉ፣ ዲን ላይ ቀጥ የሚሉ፣ ወጣቶች አላህ በእነሱ ይደነቃል ብላ ይወዳቸዋል እነዚህ አይነት ወጣቶችን ብላ። ይሄ የሆነው ለምንድን ነው ከተባለ ከሌሎች እድሜ ክልሎች መርጦ ለይቶ አላህ እድሜው ወጣት ሆኖ ግን እንደ ወጣት የማያደርገው፣ ስሜት ውስጥ ማይገባ የልጅ አዋቂ አላህ በሱ ይደሰታል፣ አላህ ይወደዋል የተባለው የወጣትነት እድሜ ከባድ ነው፣ እሳት ነው፣ ብዙ ነገር ውስጥ ያስገባል። የሰው ሸይጣኖች፣ የጂን ሸይጣኖች፣ ገንዘብ፣ ስሜት፣ ብዙ ነገሮች የሚፈልጉት እድሜ ነው። ከመሆኑ ጋር በዚህ አይነት አፍላ እድሜ ላይ ራስን መቆጣጠር፣ በሶላት ሰዓት መስጂድ መገኘት፣ ወላጆች ሲጠሩ ፈጥኖ አቤት ማለት፣ ወላጆችን በሐያ በክብር ማናገር፣ አስተማሪን ማክበር፣ መስማት፣ ለታናናሾች ማዘን፣ ታላላቆችን ማክበር፣ ጥሩ ቦታ ላይ መገኘት፣ ከመጥፎ ቦታ መራቅ፣ ራስን መቆጣጠር፣ ይሄ የኢማንን ጥንካሬ ያሳያል። የአቅልን ብስለት ያሳያል። የኢማንን ጥንካሬ፣ የአቅልን ብስለት ያሳያል። ይሄን አላህ ይወዳል። እንዲህ አይነት ባህሪ በልጅነት እንደዚህ በሳልና ጠንካራ መሆንን አላህ ተባረከ ወተዓላ ይወዳል። መውደድ ብቻም አይደለም፣ እንዲህ አይነቱን ወጣት ልዩ ምንዳን አላህ ይመነደባል፣ ልዩ ሽልማትን ይሸልመዋል። ነቢዩ ዓለይሂ ሰላቱ ወሰላም ሰብዓቱን
ቆሻሻ እኮ አለ።
የውመ ላ ዚለ ኢላ ዚሉሁ ብለው ሰባት አይነት ሰዎች ጥላ በሌለበት ቀን፣ የመከራው የስቃዩ ቀን፣ የቅያም ቀን ላይ አላህ በጥላው ስር ያደርጋቸዋል ብሏል። ከባድ ሙቀት የሰው ልጆች በላብ እንዲዋጡ ከፊሎች እስከ ጉልበታቸው፣ ከፊሎች እስከ እምብርታቸው፣ ከፊሎች እስከ አንገታቸው፣ ከፊሎች እስከ አፋቸው፣ ከፊሎች ደግሞ ሙሉ በሙሉ በላብ በሚዋጡበት ቀን ላይ ሰባት አይነት ሰዎች ከዚህ ሁሉ መከራ ስቃይ ድነው አላህ በጥላ ስር ያኖራቸዋል ብለዋል ነቢ ሰላቱ ወሰላም። በዚህ ጥላ በሌለበት ቀን ጥላ ለማግኘት ከሚያድሉ ከሚያበቁ ነገሮች አንዱ ወጣትነትን አላህን በመታዘዝ፣ አላህን በመፍራት፣ ህጉን በመከተል፣ የአላህን የሰዎችን ሐቅ በመጠበቅ ማሳለፍ ነው። ልጅ ሆኖ ወጣት ሆኖ እንደ ልጅ ማያደርገው፣ እንደ ሕፃን ማያደርገው፣ ስሜቱን ተቆጣጥሮ መልካም አርአያ ሆኖ ኃላፊነት አለብኝ ብሎ ራሱ ቀጥ ብሎ ሌሎች ቀጥ እንዲሉ ሰበብ የሚሆን የምትሆን ወጣት አላህ ተባረከ ወተዓላ የቅያም ቀን በጥላ ስር ያደርገዋል። አይደነግጥም፣ አይጨነቅም። የቅያም ቀን መከራ ስቃይ እንደ ሌሎች አይፈራረቅበትም። ይህ እንዲሆን ወላጆች ልጆቻቸውን ከልጅነት ጀምረው በጣዓ አላህን በመታዘዝ ሊያሳድጓቸው፣ መልካም አርአያዎችን ሊያቀርቡላቸው፣ የነቢዮችን፣ የሷሊሖችን፣ የሶሓቦችን፣ የደጋጎችን ታሪክ ሊያነቡላቸው፣ እራሳቸው ደግሞ መልካሞች ሆነው ልጆች መልካም እንዲሆኑ ሊያግዟቸው ይገባል። ልጆችም ቢሆን ከ7 ከ8 ዓመት ጀምሮ እኔ ጥሩ ሰው መሆን አለብኝ፣ አላህን መፍራት አለብኝ የሚል ስሜት እንዲሰማቸው ወላጆች ሊያደርጉ፣ አላህ ያየናል፣ አላህ ይሰማናል ሊሉ ከአላህ ጸጋ ጋር አስተሳስረው ሊያሳድጓቸው ይገባል። የሚያበላን የሚያጠጣን አላህ ነው። ዓይን የሰጠህ፣ ልብ የሰጠህ፣ እጅ እግር የሰጠህ የሰጠሽ አላህ ነው። ይህን ሁሉ ያደረገልን አላህ ልንፈራው ይገባል፣ ልናከብረው ይገባል ተብሎ ከልጅነት ጀምሮ ከአላህ ጋር ካያያዟቸው ልጆች አእምሯቸው ንጹህ ነው። መልካምን ነገር ጥሩን ነገር ይቀበላል። ከልጅነት ለቀቅ ካደረጓቸው ከተዋቸው በንጹህ አእምሯቸው ላይ ቴሌቪዥን፣ ስልክ፣ ጎዳና፣ መጥፎ ጓደኛ፣ ጎረቤት ከተጫወተባቸው ኋላ ላይ የቆሸሸ አእምሯቸውን ማጽዳቱ ከባድ ይሆናል። አዋቂም ሆነው እንደ ልጅ ያደርጋቸዋል። ያ እንዳይሆን ወላጆች ልጆቻቸውን መልካም አርአያ ሆነው ሊያሳድጉ፣ ልጆችም አላህ ተባረከ ወተዓላ እንዲወዳቸው፣ ወጣቶችም እንደ ሕፃን መሆንን ትተው የልጅ አዋቂ ሊሆኑ ጨዋታ፣ ዛዛታ እድሜያቸውን እንዳይጨርስ ሊጠነቀቁ ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد። ወጣቶች ታዳጊዎች ቀጥ እንዲሉ አላህ የሚወዳቸው አላህ የሚደነቅባቸው አይነት ታዳጊዎች እንዲሆኑ ከሚያግዙ ነገሮች አንዱ ወላጆች ራሳቸው አላህ የሚወዳቸው አይነት ሰዎች መሆን አለባቸው። አላህ ማንን ነው የሚወደው? ተውበት የሚያደርጉ ሰዎች።
እረፉ፣ እዚህ ጋር ጠርጌ ላወጣ ነው። ዞር በይ።
ልጆች።
ለማስተካከል ብዙ መምከር መቆጣትም ላይጠበቅባቸው ይችላል። ሲሳሳቱ አብዝተው ወጣ ሲሉ ቆጣ ብሎ ከመመለስ ውጭ ራስ ካልተስተካከሉ መልካም አርአያ ካልሆኑ ልጆችን መግረፉ፣ መጮሁ፣ መቆጣቱ ተቃራኒ ይሆንባቸዋል። አባቴ ሆይ እናቴ ሆይ ቀድማችሁ እናንተ ደጎች ሆናችሁ የደግነትን የሷልሕነትን አላህን የመፍራትን መንገድ አሳዩኝ ይላሉ። በምላሳቸውም ይሁን በሁኔታቸው። ወላጆች የልጆቻቸው አርአያዎች ናቸው። የአርአያነትን መስፈርት ሊያሟሉ ይገባቸዋል። አላህ ተባረከ ወተዓላ ወጣት ቀጥ ሲል ሲስተካከል ደስ እንደሚለው እንደሚደነቀው ሁሉ ትልልቆች አዛውንቶች እንደ ሕፃን ሲሆኑ እንደ ልጅ ሲያደርጋቸው አላህ ይቆጣል። ወጣት ወጣትነቱን አፍላ እድሜውን ተቆጣጥሮ አላህን ሲፈራ ቀጥ ሲል አላህ እንደሚደነቀው ይሄን እንደሚወደው ሁሉ ሕይወት ብዙ ነገር አስተምሯቸው ቀጥ ሊሉ ሲገባቸው የአዋቂነት እድሜ ላይ ደርሰው ሸምግለው 30ዎችን ጨርሰው 40ዎች ገብተውም እንደ ልጅ እንደ ሕፃን የሚያደርጋቸው ስሜታቸው የማይቆጣጠሩ እንደፈለጉ የሚሆኑ ሰዎችን አላህ ተባረከ ወተዓላ ይጠላል። አላህ በሁኔታቸው ይቆጣል። ወየቅቡሑ ቢልፈታ ፊዕሉ ተሷቢ ወአቅበሑ ሚንሁ ሸይኹን ቀድ ተፈታ የተባለውም ለዚህ ነው። ወጣት እንደ ሕፃን ሲያደርገው ያስጠላበታል። የበለጠ የሚያስጠላው ደግሞ አዛውንት እንደ ወጣት ሲያደርገው ነው ተብሏል። ፈደዕ ሲባ ፈለቀድ ዐዳከ ዘማኑሁ ወጅሀድ ፈዑምሩከ መረ ምንሁ ልአጥየቡ የተባለውም ለዚህ ነው። እንደ ሕፃን እንደ ልጅ እንደ ወጣት መሆንን ተው። አንተ 30ዎችን 40ዎችን የጨረስክ ያጋመስክ የልጅነት የወጣትነት ዕድሜ አልፎብሃል። የዕድሜህ ቁንጮ አልፏል። በጨዋታ በዛዛታ በእንቅልፍ ስሜትን በመጋለብ ጨርሰኸዋል። ካሁን በኋላ ትግልህ ሁሉ የጀነት ደረጃዎች ላይ ለመውጣት የአላህን ውዴታ ለማግኘት መሆን አለበት። ዱንያ ምንም ያክል ጊዜ ብትኖርባት አንድ ቀን ጥልሃት ትሄዳለች፣ ጥልሃት ትሄዳለህ። ሁሌም ዱንያ ላይ የተጫወትክ የተንዘላዘልክ መኖር የለብህም። ሞት በድንገት አንድ ቀን መምጣቱ አይቀርም። ሞት ይስተኛል፣ እኔን ያልፈኛል ብሎ የሚያስብ ማንም የለም አቅሉ ካልተነካ በስተቀር። ሞት ሲመጣ መርሐበን እንኳን ደህና መጣህ ለማለት ራስን አስተካክሎ መጠበቅ ያስፈልጋል። ወጣቱ ተበላሸ ያለን ሁሌ ማማረር ሳይሆን የመበላሸቱ አንዱ ሰበብስ እኔ ልሆን አልችልም ወይ ማለት ያስፈልጋል። ወጣቱ መልካም ራዕይ ያስፈልገዋል። በግርማ ሞገሱ፣ በእርጋታው፣ በአደቡ፣ በመልካምነቱ የሚመክር አዛውንት ያስፈልጋል። ጎልማሳ ያስፈልጋል። አባት ወንድም ያስፈልጋል። ልጆች ወላጆች በሄዱበት መንገድ ነው የሚሄዱት። ወላጆች የሚያሳዩትን ጸባይ ነው የሚደግሙት። ግን እንደ ህፃን እንደ ወጣት የሚያደርገው ሰው ከእንግዲህ ይበስላል ተብሎ ብዙም አይጠበቅም ይባላል። ትልልቆች ሆነው በእድሜ ለወጣት መልካም አርአያ መሆን ሚሳናቸው ይልቅ መጥፎ መንገድን የሚያሳዩ ኢስላም ያልገራቸው ሞት ያልመከራቸው በህይወታቸው ያዩት ነገር ያላስተማራቸው ብዙ አይነት ሰዎች አሉ። ወጣቱ እንዳይስተካከል እንቅፋት ይሆናል። ይህ መሆን የለበትም። የአላህን ተባረከ ወተዓላ ቁጣ ማትረፍ ነው የሚሆነው። ከግራ ከቀኛችን የነበሩ ብዙ ሰዎች ሞተዋል። ብዙዎች የአልጋ ቁራኛ ሆነዋል። በህይወታችን ብዙ ነገር አይተናል፣ ሰምተናል። ያ ሊመክረን ሊገስጸን ይገባል። የቀብር ዚያራ የተወደደውም ለዚህ ነው። በሽተኛን መጠየቅ አጅር አለው አስፈላጊ ነው የተባለውም ለዚህ ነው። ከዙሪያችን ያሉ ነገሮች ሁሉ ሊመክሩን ሊገስጹን ይገባል። ካልሆነ ምንም
እንትን እስኪመጣ ድረስ
አልጋው 40 ሆኗል።
የሚጣል አይደለም።
እንደዚህ እናወጣለን። እንደዚህ
እና ለምን ትደብቁታላችሁ?
እስከዚህ ጋር ከሚከመር
እንዲያውም ይታወሳል።
እንወጣለን ስለምንወጣ ያለ
እድሜው ከፍ ያለ ሆኖ ዝሙት የሚሰራ፣ ንጉሥ ሆኖ መሪ ሆኖ የሚዋሽ፣ ድሃ ሆኖ ሚኮራ የሚንቀባረር፣ እነዚህ ሶስቱ አላህ የቅያም ቀን አያናግራቸው፣ ከወንጀላቸው አያጠራቸው፣ አሳማሚ ቅጣት አለላቸዋል። ወጣት ዝሙት إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች እውነተኛ ህይወት ማለት የአኼራ ህይወት ነው። ሰዎች ቢያውቁ ኖሮ ቢገባቸው ኖሮ ይላል። የዱንያን ጊዜያዊነት፣ የዕድሜዋን አጭር መሆን፣ ደስታዋ ዘላቂ እንዳልሆነ፣ አታላይ እንደሆነች በሚገባ ያወቀ ሰው ለአኼራ ይዘጋጃል። የነገ ዕለቱ ከዛሬው ይሻላል፣ ዛሬው ከትናንቱ ይሻላል። የሞኝ ሞኝ ማለት የከሳሪ ከሳሪ ማለት ትናንቱም ዛሬውም እኩል የሆነ ሰው ነው። ዕድሜው አንድ ቀን ቀንሶ ከዱንያ ወጥቶ ወደ አኼራ ጉዞ እያደረገ ከትናንት ሳይማር
ይሄ ገጠር ቆጮ እንደዚህ ነው።
በወጣትነቱ። የሞኞች ሞኝ ማለት ደግሞ ከማንም በላይ ራሱን የሚጎዳ ሰው ማለት ደግሞ ጀነትን ሊገዛበት ወደ አላህ ሊቃረብበት የተሰጠውን ጊዜ እድሜ በማይጠቅም ነገር ያባከነ፣ እድሜውን ያቃጠለ፣ እድሜውን ማቃጠሉን ተከትሎ አኼራው የተበላሸበት ሰው ነው። ጀነትም ይሁን ጀሀነም የጊዜ አጠቃቀም ውጤቶች ናቸው። ጊዜውን በአግባቡ አላህ በሚወደው በሚፈቅደው መልኩ የተጠቀመ ሰው መጨረሻ የጊዜው ድምር ውጤት ጀነት መግባት፣ ጀነት ላይ በጸጋ በተድላ በምቾት የተዝናኑ መኖር ይሆናል። በተቃራኒው ደግሞ እድሜውን፣ ወጣትነቱን፣ ጊዜውን በማይገባ መልኩ ያባከነ፣ ለአኼራ ያልተዘጋጀ መጨረሻ ላይ የእሱ ዕጣ ፋንታ የሚሆነው የመስነፉ፣ የመዘናጋቱ፣ የአላህን ስጦታ የመናቁ ውጤት በጀሃነም ከላይ ከታች ከፊት ከኋላ መቃጠልና መለብለብ ይሆናል። የሰው ልጅ የዕድሜው መጀመሪያ ወጣትነቱ የኋላ የእርጅና ጊዜው ላይ ትልቅ ተጽዕኖ ይኖረዋል። አብዛኛውን ጊዜ ወጣትነቱ የህይወቱ ጅምር ያማረለት ሰው የህይወቱ መሀልም የዕድሜው መጨረሻም ያማረ ይሆናል። አብዛኛውን ጊዜ የህይወቱ ጅምር ወጣትነቱ የተበላሸ፣ ሁሌም ባይሆንም አብዛኛውን ጊዜ የህይወቱ የዕድሜው መሀልና መጨረሻው ፍጻሜው የተበላሸ የመሆን እድሉ ሰፊ ነው። የአኼራ ጉዳይ ያሳሰበው ሰው የህይወቱ ፍጻሜ ጉዳይ ያሳስበዋል። የኻቲማው ጉዳይ ያሳስበዋል።
የአኼራው ጉዳይ፣ የኻቲማው፣ የህይወቱ ፍጻሜ ጉዳይ ያሳሰበው ሰው ደግሞ ሁሌ አላህ በሚወደው መልኩ ሰዓቱን፣ ደቂቃውን፣ ወሩን፣ ዓመቱን ለማሳለፍ ጥረት ያደርጋል። ጅምር ከፍጻሜ ጋር የተያያዘ ነው። ጅምሩ ያማረ አብዛኛውን ጊዜ መጨረሻው ያምራል። ጅምሩ የተበላሸ አብዛኛውን ጊዜ መጨረሻው ይበላሻል። አሊያ ደግሞ መጨረሻ ላይ ራሱን ለማስተካከል በጣም ትግል ይገጥመዋል። ባለንበት ጊዜ ወጣቱ፣ አዲሱ ትውልድ አርአያ እያጣ ነው። አዛውንቶች ለወጣቶች አርአያ መሆን ካቃታቸው፣ ወጣቶች ለሕፃናቶች አርአያ መሆን ካቃታቸው የሰዎች ዱንያቸው አኼራቸውም ይበላሻል። የሰዎች ምርጥ ማለት የኸይር ቁልፍ የሆነ፣ የኸይር ሰበብ የሆነ ሰው ነው ተብሏል። የሰዎች ምርጥ ማለት ደግሞ ለሸር ሰበብ የሆነ ሰው ነው። መጥፎን ነገር ያሳየ ያስለመደ ሰው ነው። ወላጆች፣ ትልልቅ ሰዎች ለተከታዮቻቸው አርአያዎች ናቸው። ባይናገሩ ዝም ቢሉ አለባበሳቸው፣ አነጋገራቸው፣ ውሳኔያቸው፣ ውሏቸው፣ አለባበሳቸውና የሚታዩ ነገሮች በሙሉ ወጣቱ ላይ ከታች ያለው ላይ ተጽዕኖ ያደርጋሉ። ስለዚህ ወጣቱ፣ አዛውንቱም፣ ታዳጊውም ዱንያ አኼራው ያምር ይስተካከል ዘንድ ሁላችንም ፊታችንን ወደ ቁርአን ወደ ሸሪዓ ልናዞር፣ አላህን ተባረከ ወተዓላ ልንፈራ፣ ዲንን ልናከብር፣ የተሰጠን ዱንያ ላይ የመኖር እድላችን ውስን እንደሆነ፣ ከ50 ከ60 ብዙ ሰው እንደማያልፍ፣ ከ60 ከ70 የሚያልፉ ጥቂቶች እንደሆኑ ተረድተን እያንዳንዷን ደቂቃ፣ ሰዓት፣ ቀን፣ ወር፣ ዓመት አላህ በሚወደው መልኩ ልናሳልፍ ይገባን። አርአያዎች ልንሆን ይገባን። ነፍሳችን በመተሳሰብ በሸሪዓ ገመድ ራስን በማሰር የአላህን መንገድ በመከተል በመኖራችን አትራፊዎች ልንሆን፣ ራሳችንን ከማዳን አልፈን ሌሎች እንዲድኑ የኸይር ሰበብ ፈርቀዳጅ ልንሆን ይገባናል። ባለንበት ጊዜ ሀገርን፣ ዲንን ከፍ የሚያደርጉ ለተከታዮቻቸው አርአያ የሚሆኑ አዛውንቶችም ወጣቶችም ያስፈልጉናል። ትልልቆች አዛውንቶች ለወጣቱ መልካም አርአያ ቢሆኑ፣ ወጣቱ ለታዳጊዎች ለሕፃናት መልካም አርአያ ቢሆን ኖሮ ሀገር ባልተበላሸ፣ ችግሮች ባልበዙ፣ ዲን ላይ ክፍተቶች ባልታዩ ነበር። ስሜትን መከተል፣ አርአያን አለማወቅ ሲኖር ሁሉም በዘፈቀደ የራሱን ሕይወት ብቻ እየመራ ዲኑ ከስሜት ኋላ ከፍላጎት ኋላ ሲደረግ አሁን የሚታዩ አይነት ችግሮች ይበዛል። እርስ በርስ መባላት፣ አለመከባበር፣ አለመተዛዘን፣ አለመደጋገፍ፣ ለጠላት በር መክፈት፣ ቁጥር ብዙ ሆኖ ሳለ እዚህ ግባ የሚባል ስራ መስራት አለመቻል የራሳችን ችግር። ወደ ራሳችን መለስ ብለን ዱንያ ላይ የምቆየው አጭር ጊዜ ነው፣ መንዘላዘል የለብኝም። ነገ ከዱንያ ስወጣ ይዤው የምወጣ መልካም ስራ፣ ዱንያ ላይ ትቼው የምሄድ የምታወስበት ስራ ሊኖረኝ ይገባል ብለን ትልቁ የሚያሳስበን የአእምሯችን ስራ ያ ሊሆን ይገባል። መብላት፣ መጠጣት፣ ልብስ መቀያየር፣ አግብቶ ልጅ መውለድ፣ ከዛ በኋላ ሞቶ መቀበር ብቻ መሆን የለበትም ትልቁ ግባችን። ከዛ ያለፈ ትልቅ ዓላማ ሊኖረን ይገባል። በዱንያ ስንኖር ትልቁ ጭንቀታችን፣ ትኩረታችን፣ ንግዳችን ኸይር ስራ ሊሆን፣ ከዱንያ ስንወጣ ተውሂድን፣ ሱናን፣ መልካም ስራን አዝለን የምንሄድ፣ ከሞተም በኋላ በመልካም ስራ የምንታወስ፣ አባቴ ፈጅር አያመልጠውም ነበር፣ እናቴ ማታ በጊዜ ታስተኛን ነበር ብለው ልጆች ከወላጆቻቸው ለኸይር ማሰብን ማቀድን ሊማሩ፣ መልካም ነገር አስተምረው ተግብረው አሳይተው የሄዱ ወላጆችም ልጆቻቸው ላይ እንደዚህ አይነቱን ነገር ሰርተው ራሳቸው እስካልሄዱ ድረስ ከሞቱ በኋላ ልጆች ያስተማሯቸው መንገድ፣ ያስያዟቸውን ያስተማሯቸው መንገድ ይዘው እንደሚሄዱ በማሰብ ልጆቼን መጥፎ ነገር አስተምሬ መሄድ የለብኝም፣ መልካም አርአያ መሆን አለብኝ፣ ሕይወቴን በሸሪያ መምራት አለብኝ ልንል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በዲን ላይ ቀጥ ያለን ወጣት አድንቀዋል። ትልቅ ሰውም ሆኖ የተፈጠረለትን ዓላማ የሚዘነጋ የሚንዘላዘል አዛውንትን ተችተዋል። አላህ ዘንድ የሚጠብቀውን ውርደት ገልጸዋል። ስለዚህ ወጣት አላህ የሚደነቅበት ወጣት ለመሆን ጥረት ሊያደርግ፣ አዛውንትም ለወጣቱ መልካም አርአያ ለመሆን ሊታገል ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው إن الله ليعجب من الشاب ليست له صبوة ብለዋል። አላህ ተባረከ ወተዓላ ወጣት ይደንቀዋል፣ አላህን ያስገርመዋል። ምን አይነት ወጣት? ليست له صبوة፣ ወጣት ሆኖ ሳለ ግን እንደ አብዛኛው ወጣት የማይሆን፣ እንደ ሕፃን የማያደርገው ወጣት ሆኖ አፍላ ዕድሜ ላይ ሆኖ ስሜቱ የተለያዩ ነገሮችን ለማድረግ እየገፋፉት ስሜቱን ተቆጣጥሮ አላህን ፈርቶ እንደ ሕፃን የማይ وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። ወደ ዱንያ የመጣ ነው ለአኼራ ስንቅ ይዘን ለመመለስ ብቻና ብቻ ነው እንጂ የዱንያ ቆይታ ዛዛታና ጨዋታ እንደሆነ መጨረሻ እንደሌለው አላህ በተከበረው ቃሉ ነግሮናል። ወማ ሃዚሂ ልሐያቱ ዱንያ ኢላ ለህውን ወለዒብ ወኢነ ዳረ ልአኺረተ ለሂየ ልሐየዋን ለው ካኑ ያዕለሙን ይላል አላህ ተባረከ ወተዓላ። ይቺ የዱንያ ቆይታ ማለት ዛዛታ ናት፣ ጨዋታ ናት፣ ጊዜያዊ ናት። እውነተኛ ህይወት ማለት የአኼራ ህይወት ነው፣ ሰዎች ቢያውቁ ኖሮ ቢገባቸው ኖሮ ይላል። የዱንያን ጊዜያዊነት፣ የዕድሜዋን አጭር መሆን፣ ደስታዋ ዘላቂ እንዳልሆነ አታላይ እንደሆነች በሚገባ ያወቀ ሰው ለአኼራ ይዘጋጃል። የነገ ዕለቱ ከዛሬው ይሻላል፣ ዛሬው ከትናንቱ ይሻላል። የሞኝ ሞኝ ማለት የከሳሪ ከሳሪ ማለት ትናንቱም ዛሬውም እኩል የሆነ ሰው ነው። ዕድሜው አንድ ቀን ቀንሶ ከዱንያ ወጥቶ ወደ አኼራ ጉዞ እያደረገ ከትናንት ሳይማር ትናንትም ዛሬም እኩል የሆነበት ሰው የሞኞች ሞኝ የከሳሪዎች ከሳሪ ማለት እሱ ነው። የአላህ ባሮች ሆይ፣ ዕድሜ የአላህ ተባረከ ወተዓላ ስጦታ ነው። በየቀኑ ለሁላችንም 24 ሰዓት ተሰጥቶናል። በዱንያ እስካለን ድረስ በየቀኑ የሚሰጠን 24 ሰዓት የአላህ ተባረከ ወተዓላ ስጦታ ነው። እድለኛ ማለት አላህ የሰጠውን ጊዜ ለሚወደው ነገር ያዋለ ሰው ነው። ጀነትን የገዛበት ሰው ነው። በዕድሜው፣ በጊዜው፣ በጉልበቱ፣ በወጣትነቱ። የሞኞች ሞኝ ማለት ደግሞ ከማንም በላይ ራሱን የሚጎዳ ሰው ማለት ደግሞ ጀነትን ሊገዛበት ወደ አላህ ሊቃረብበት የተሰጠውን ጊዜ ዕድሜ በማይጠቅም ነገር ያባከነ፣ ዕድሜውን ያቃጠለ፣ ዕድሜውን ማቃጠሉን ተከትሎ አኼራው የተበላሸበት ሰው ነው። ጀነትም ይሁን ጀሀነም የጊዜ አጠቃቀም ውጤቶች ናቸው። ጊዜውን በአግባቡ አላህ በሚወደው በሚፈቅደው መልኩ የተጠቀመ ሰው መጨረሻ የጊዜው ድምር ውጤት ጀነት መግባት፣ ጀነት ላይ በጸጋ በተድላ በምቾት የተዝናኑ መኖር ይሆናል። በተቃራኒው ደግሞ ዕድሜውን፣ ወጣትነቱን፣ ጊዜውን በማይገባ መልኩ ያባከነ፣ ለአኼራ ያልተዘጋጀ መጨረሻ ላይ የእሱ ዕጣ ፋንታ የሚሆነው የመስነፉ፣ የመዘናጋቱ፣ የአላህን ስጦታ የመናቁ ውጤት በጀሃነም ከላይ ከታች ከፊት ከኋላ መቃጠልና መለብለብ ይሆናል። የሰው ልጅ ወጣትነቱ የተበላሸ ሁሌም ባይሆንም አብዛኛውን ጊዜ የህይወቱ የዕድሜው መሀልና መጨረሻው ፍጻሜው የተበላሸ የመሆን እድሉ ሰፊ ነው። የአኼራ ጉዳይ ያሳሰበው ሰው የህይወቱ ፍጻሜ ጉዳይ ያሳስበዋል። የኻቲማው ጉዳይ ያሳስበዋል። የአኼራው ጉዳይ የኻቲማው የህይወቱ ፍጻሜ ጉዳይ ያሳሰበው ሰው ደግሞ ሁሌ አላህ በሚወደው መልኩ ሰዓቱን፣ ደቂቃውን፣ ወሩን፣ ዓመቱን ለማሳለፍ ጥረት ያደርጋል። ጅምር ከፍጻሜ ጋር የተያያዘ ነው። ጅምሩ ያማረ አብዛኛውን ጊዜ መጨረሻው ያምራል። ጅምሩ የተበላሸ አብዛኛውን ጊዜ መጨረሻው ይበላሻል። አሊያ ደግሞ መጨረሻ ላይ ራሱን ለማስተካከል በጣም ትግል ይገጥመዋል። ባለንበት ጊዜ ወጣቱ አዲሱ ትውልድ አርአያ እያጣ ነው። አዛውንቶች ለወጣቶች አርአያ መሆን ካቃታቸው፣ ወጣቶች ለሕፃናቶች አርአያ መሆን ካቃታቸው የሰዎች ዱንያቸው መኼራቸውም ይበላሻል።
የሰዎች ምርጥ ማለት የኸይር ቁልፍ የሆነ የኸይር ሰበብ የሆነ ሰው ነው ተብሏል። የሰዎች ምርጥ ማለት ደግሞ ለሸር ሰበብ የሆነ ሰው ነው። መጥፎን ነገር ያሳየ ያስለመደ ሰው ነው። ወላጆች፣ ትልልቅ ሰዎች ለተከታዮቻቸው አርአያዎች ናቸው። ባይናገሩ ዝም ይሉ አለባበሳቸው፣ አነጋገራቸው፣ ውሳኔያቸው፣ ውሏቸው፣ አለባበሳቸውና የሚታዩ ነገሮች በሙሉ ወጣቱ ላይ ከታች ያለው ላይ ተጽዕኖ ያደርጋሉ። ስለዚህ ወጣቱ፣ አዛውንቱም፣ ታዳጊውም ዱንያ አኼራው ያምር ይስተካከል ዘንድ ሁላችንም ፊታችንን ወደ ቁርአን ወደ ሸሪዓ ልናዞር፣ አላህን ተባረከ ወተዓላ ልንፈራ፣ ዲንን ልናከብር፣ የተሰጠን ዱንያ ላይ የመኖር እድላችን ውስን እንደሆነ ከ50 ከ60 ብዙ ሰው እንደማያልፍ ከ60 ከ70 የሚያልፉ ጥቂቶች እንደሆኑ ተረድተን እያንዳንዷን ደቂቃ፣ ሰዓት፣ ቀን፣ ወር፣ ዓመት አላህ በሚወደው መልኩ ልናሳልፍ ይገባን። አርአያዎች ልንሆን ይገባን። ነፍሳችን በመተሳሰብ በሸሪዓ ገመድ ራስን በማሰር የአላህን መንገድ በመከተል በመኖራችን አትራፊዎች ልንሆን ራሳችንን ከማዳን አልፈን ሌሎች እንዲድኑ የኸይር ሰበብ ፈርቀዳጅ ልንሆን ይገባናል። ባለንበት ጊዜ ሀገርን ዲንን ከፍ የሚያደርጉ ለተከታዮቻቸው አርአያ የሚሆኑ አዛውንቶችም ወጣቶችም ያስፈልጉናል። ትልልቆች አዛውንቶች ለወጣቱ መልካም አርአያ ቢሆኑ፣ ወጣቱ ለታዳጊዎች ለሕፃናት መልካም አርአያ ቢሆን ኖሮ ሀገር ባልተበላሸ፣ ችግሮች ባልበዙ፣ ዲን ላይ ክፍተቶች ባልታዩ ነበር። ስሜትን መከተል አርአያን አለማወቅ ሲኖር ሁሉም በዘፈቀደ የራሱን ሕይወት ብቻ እየመራ ዲኑ ከስሜት ኋላ ከፍላጎት ኋላ ሲደረግ አሁን የሚታዩ አይነት ችግሮች ይበዛል። እርስ በርስ መባላት፣ አለመከባበር፣ አለመተዛዘን፣ አለመደጋገፍ፣ ለጠላት በር መክፈት፣ ቁጥር ብዙ ሆኖ ሳለ እዚህ ግባ የሚባል ስራ መስራት አለመቻል የራሳችን ችግር። ወደ ራሳችን መለስ ብለን ዱንያ ላይ የሚቆየው አጭር ጊዜ ነው፣ መንዘላዘል የለብኝም፣ ነገ ከዱንያ ስወጣ ይዤው የምወጣ መልካም ስራ፣ ዱንያ ላይ ትቼው የምሄድ የምታወስበት ስራ ሊኖረኝ ይገባል ብለን ትልቁ የሚያሳስበን የአእምሯችን ስራ ያ ሊሆን ይገባል። መብላት፣ መጠጣት፣ ልብስ መቀያየር፣ አግብቶ ልጅ መውለድ፣ ከዛ በኋላ ሞቶ መቀበር ብቻ መሆን የለበትም ትልቁ ግባችን። ከዛ ያለፈ ትልቅ ዓላማ ሊኖረን ይገባል። በዱንያ ስንኖር ትልቁ ጭንቀታችን፣ ትኩረታችን፣ ንግዳችን ኸይር ስራ ሊሆን፣ ከዱንያ ስንወጣ ተውሂድን፣ ሱናን፣ መልካም ስራን አዝለን የምንሄድ፣ ከሞተም በኋላ በመልካም ስራ የምንታወስ፣ አባቴ ፈጅር አያመልጠውም ነበር፣ እናቴ ማታ በጊዜ ታስተኛን ነበር ብለው ልጆች ከወላጆቻቸው ለኸይር ማሰብን ማቀድን ሊማሩ መልካም ነገር አስተምረው ተግብረው አሳይተው የሄዱ ወላጆችም ልጆቻቸው ላይ እንደዚህ አይነቱን ነገር ሰርተው ራሳቸው እስካልሄዱ ድረስ ከሞቱ በኋላ ልጆች ያስተማሯቸው መንገድ ያስያዟቸውን ያስተማሯቸው መንገድ ይዘው እንደሚሄዱ በማሰብ ልጆቼን መጥፎ ነገር አስተምሬ መሄድ የለብኝም፣ መልካም አርአያ መሆን አለብኝ፣ ሕይወቴን በሸሪያ መምራት አለብኝ ልንል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በዲን ላይ ቀጥ ያለን ወጣት አድንቀዋል። ትልቅ ሰውም ሆኖ የተፈጠረለትን ዓላማ የሚዘነጋ የሚንዘላዘል አዛውንትን ተችተዋል። አላህ ዘንድ የሚጠብቀውን ውርደት ገልጸዋል። ስለዚህ ወጣት አላህ የሚደነቅበት ወጣት ለመሆን ጥረት ሊያደርግ፣ አዛውንትም ለወጣቱ መልካም አርአያ ለመሆን ሊታገል ይገባል። ነቢዩ
ገና ወጣ
ለማድረግ የገፋፉት ስሜቱን ተቆጣጥሮ አላህን ፈርቶ እንደ ሕፃን የማይሆን፣ እንደ አብዛኛው ወጣት የማይሆን፣ ስህተት ላይ በተደጋጋሚ የማይወድቅ፣ ከመንገድ የማይወጣ፣ ስሜቱን የማይጋልብ፣ ወላጆቹን ማያስቸግር፣ ጎረቤቶቹን ማያስቸግር፣ አላህን ያስቆጣ፣ ሸይጣንን ማያስደስት ወጣት አላህን ያስደንቃል። ወጣት አላህ በሱ ይደነቃል ብላ ከልጅነቱ ጀምሮ በዒባዳ ሲያድግ ነው። በሁሉም ሁኔታ አላህን ሲታዘዝ፣ የአላህን የሰዎችን ሐቅ ሲጠብቅ ነው።
ሶብዋ የለውም። ወጣት ሆኖ ግን እንደ ወጣት አያደርገውም። የልጅ አዋቂ ነው የሚባል። በእንደዚህ አይነቱ ወጣት በሳል ሰዎች ወላጆች ይቀናሉ፣ ይደሰታሉ። የልጅ አዋቂ ነው ያሉ ያሞግሱታል፣ ያሞግሷታል። ልጅ ሆነው በሳል የሆኑ፣ አደብ ያላቸው፣ ወላጆቻቸውን በጥሩ እንጂ በመጥፎ ስማቸውን ማያስጠሩ፣ በሄዱበት ሁሉ ወላጆቻቸውን የሚያኮሩ፣ የአላህን ሐቅ የሚጠብቁ፣ ለእኩዮቻቸው መልካም አርአያ የሚሆኑ፣ እንደ ገሌ ልጅ ጎበዝ ሁን ጎበዝ ሁኒ ተብለው ሰው የሚመከርባቸው አይነት ደግ ሷሊህ፣ ስሜት ማይጋልባቸው፣ ወለም ዘለም የማይሉ፣ ዲን ላይ ቀጥ የሚሉ ወጣቶች አላህ በእነሱ ይደነቃል ብላ ይወዳቸዋል። እነዚህ አይነት ወጣቶችን ብላ። ይሄ የሆነው ለምንድን ነው ከተባለ ከሌሎች ዕድሜ ክልሎች መርጦ ለይቶ አላህ ዕድሜው ወጣት ሆኖ ግን እንደ ወጣት የማያደርገው፣ ስሜት ውስጥ ማይገባ የልጅ አዋቂ አላህ በሱ ይደሰታል፣ አላህ ይወደዋል የተባለው የወጣትነት ዕድሜ ከባድ ነው፣ እሳት ነው፣ ብዙ ነገር ውስጥ ያስገባል። የሰው ሸይጣኖች፣ የጂኒ ሸይጣኖች፣ ገንዘብ፣ ስሜት፣ ብዙ ነገሮች የሚፈልጉት ዕድሜ ነው። ከመሆኑ ጋር በዚህ አይነት አፍላ ዕድሜ ላይ ራስን መቆጣጠር፣ በሶላት ሰዓት መስጂድ መገኘት፣ ወላጆች ሲጠሩ ፈጥኖ አቤት ማለት፣ ወላጆችን በሐያ በክብር ማናገር፣ አስተማሪን ማክበር፣ መስማት፣ ለታናናሾች ማዘን፣ ታላላቆችን ማክበር፣ ጥሩ ቦታ ላይ መገኘት፣ ከመጥፎ ቦታ መራቅ፣ ራስን መቆጣጠር፣ ይሄ የኢማንን ጥንካሬ ያሳያል። የአቅልን ብስለት ያሳያል። የኢማንን ጥንካሬ፣ የአቅልን ብስለት ያሳያል። ይሄን አላህ ይወዳል። እንዲህ አይነት ባህሪ በልጅነት እንደዚህ በሳልና ጠንካራ መሆንን አላህ ተባረከ ወተዓላ ይወዳል። መውደድ ብቻም አይደለም፣ እንዲህ አይነቱን ወጣት ልዩ ምንዳን አላህ ይመነዳዋል፣ ልዩ ሽልማትን ይሸልመዋል። ነቢዩ ዓለይሂ ሰላቱ ወሰላም ሰብዐቱን ዩظልሁም ፊ ظሊሂ የውመ ላ ظለ ኢላ ظሉሁ ብለው ሰባት አይነት ሰዎች ጥላ በሌለበት ቀን፣ የመከራው የስቃዩ ቀን፣ የቅያም ቀን ላይ አላህ በጥላው ስር ያደርጋቸዋል ብሏል።
ቆሻሻ እኮ
ከባድ ሙቀት የሰው ልጆች በላብ እንዲዋጡ ከፊሎች እስከ ጉልበታቸው፣ ከፊሎች እስከ እምብርታቸው፣ ከፊሎች እስከ አንገታቸው፣ ከፊሎች እስከ አፋቸው፣ ከፊሎች ደግሞ ሙሉ በሙሉ በላብ በሚዋጡበት ቀን ላይ ሰባት አይነት ሰዎች ከዚህ ሁሉ መከራ ስቃይ ድነው አላህ በጥላ ስር ያኖራቸዋል ብለዋል ነቢ ሰላቱ ወሰላም። በዚህ ጥላ በሌለበት ቀን ጥላ ለማግኘት ከሚያድሉ ከሚያበቁ ነገሮች አንዱ ወጣትነትን አላህን በመታዘዝ፣ አላህን በመፍራት፣ ሕጉን በመከተል፣ የአላህን የሰዎችን ሐቅ በመጠበቅ ማሳለፍ ነው። ልጅ ሆኖ ወጣት ሆኖ እንደ ልጅ ማያደርገው፣ እንደ ሕፃን ማያደርገው፣ ስሜቱን ተቆጣጥሮ መልካም አርአያ ሆኖ ኃላፊነት አለብኝ ብሎ ራሱ ቀጥ ብሎ ሌሎች ቀጥ እንዲሉ ሰበብ የሚሆን የምትሆን ወጣት አላህ ተባረከ ወተዓላ የቅያም ቀን በጥላ ስር ያደርገዋል። አይደነግጥም፣ አይጨነቅም። የቅያም ቀን መከራ ስቃይ እንደ ሌሎች አይፈራረቅበትም። ይህ እንዲሆን ወላጆች ልጆቻቸውን ከልጅነት ጀምረው በጣዓ አላህን በመታዘዝ ሊያሳድጓቸው፣ መልካም አርአያዎችን ሊያቀርቡላቸው፣ የነቢዮችን፣ የሷሊሖችን፣ የሰሓቦችን፣ የደጋጎችን ታሪክ ሊያነቡላቸው፣ እራሳቸው ደግሞ መልካሞች ሆነው ልጆች መልካም እንዲሆኑ ሊያግዟቸው ይገባል። ልጆችም ቢሆን ከ7 ከ8 ዓመት ጀምሮ እኔ ጥሩ ሰው መሆን አለብኝ፣ አላህን መፍራት አለብኝ የሚል ስሜት እንዲሰማቸው ወላጆች ሊያደርጉ፣ አላህ ያየናል፣ አላህ ይሰማናል ሊሉ ከአላህ ጸጋ ጋር አስተሳስረው ሊያሳድጓቸው ይገባል። የሚያበላን የሚያጠጣን አላህ ነው። ዓይን የሰጠህ፣ ልብ የሰጠህ፣ እጅ እግር የሰጠህ የሰጠሽ አላህ ነው። ይህን ሁሉ ያደረገልን አላህ ልንፈራው ይገባል፣ ልናከብረው ይገባል ተብሎ ከልጅነት ጀምሮ ከአላህ ጋር ካያያዟቸው ልጆች አእምሯቸው ንጹህ ነው። መልካምን ነገር ጥሩን ነገር ይቀበላል። ከልጅነት ለቀቅ ካደረጓቸው ከተዋቸው በንጹህ አእምሯቸው ላይ ቴሌቪዥን፣ ስልክ፣ ጎዳና፣ መጥፎ ጓደኛ፣ ጎረቤት ከተጫወተባቸው ኋላ ላይ የቆሸሸ አእምሯቸውን ማጽዳቱ ከባድ ይሆናል። አዋቂም ሆነው እንደ ልጅ ያደርጋቸዋል። ያ እንዳይሆን ወላጆች ልጆቻቸውን መልካም አርአያ ሆነው ሊያሳድጉ፣ ልጆችም አላህ ተባረከ ወተዓላ እንዲወዳቸው፣ ወጣቶችም እንደ ሕፃን መሆንን ትተው የልጅ አዋቂ ሊሆኑ ጨዋታ፣ ዛዛታ እድሜያቸውን እንዳይጨርስ ሊጠነቀቁ ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.
الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد። ወጣቶች ታዳጊዎች ቀጥ እንዲሉ አላህ የሚወዳቸው አላህ የሚደነቅባቸው አይነት ታዳጊዎች እንዲሆኑ ከሚያግዙ ነገሮች አንዱ ወላጆች ራሳቸው አላህ የሚወዳቸው አይነት ሰዎች መሆን አለባቸው። አላህ ማንን ነው የሚወደው? ተውበት የሚያደርጉ ሰዎች።
እረፉ፣ እዚህ ጋር ጠርጌ ላወጣው ነው። ዞር በይ።
ልጆቻቸውን ለማስተካከል ብዙ መምከር መቆጣትም ላይጠበቅባቸው ይችላል። ሲሳሳቱ አብዝተው ወጣ ሲሉ ቆጣ ብሎ ከመመለስ ውጭ ራስ ካልተስተካከሉ መልካም አርአያ ካልሆኑ ልጆችን መግረፉ፣ መጮሁ፣ መቆጣቱ ተቃራኒ ይሆንባቸዋል። አባቴ ሆይ እናቴ ሆይ ቀድማችሁ እናንተ ደጎች ሆናችሁ የደግነትን የሷልሕነትን አላህን የመፍራትን መንገድ አሳዩኝ ይላሉ፣ በምላሳቸውም ይሁን በሁኔታቸው። ወላጆች የልጆቻቸው አርአያዎች ናቸው። የአርአያነትን መስፈርት ሊያሟሉ ይገባቸዋል። አላህ ተባረከ ወተዓላ ወጣት ቀጥ ሲል ሲስተካከል ደስ እንደሚለው እንደሚደነቀው ሁሉ ትልልቆች አዛውንቶች እንደ ሕፃን ሲሆኑ እንደ ልጅ ሲያደርጋቸው አላህ ይቆጣል። ወጣት ወጣትነቱን አፍላ እድሜውን ተቆጣጥሮ አላህን ሲፈራ ቀጥ ሲል አላህ እንደሚደነቀው ይሄን እንደሚወደው ሁሉ ሕይወት ብዙ ነገር አስተምሯቸው ቀጥ ሊሉ ሲገባቸው የአዋቂነት እድሜ ላይ ደርሰው ሸምግለው 30ዎችን ጨርሰው 40ዎች ገብተውም እንደ ልጅ እንደ ሕፃን የሚያደርጋቸው ስሜታቸውን የማይቆጣጠሩ እንደፈለጉ የሚሆኑ ሰዎችን አላህ ተባረከ ወተዓላ ይጠላል። አላህ በሁኔታቸው ይቆጣል። ወየቅቡሑ ቢልፈታ ፊዕሉ ተሷቢ ወአቅበሑ ሚንሁ ሸይኹን ቀድ ተፈታ የተባለውም ለዚህ ነው። ወጣት እንደ ሕፃን ሲያደርገው ያስጠላበታል። የበለጠ የሚያስጠላው ደግሞ አዛውንት እንደ ወጣት ሲያደርገው ነው ተብሏል። ፈደዕ ሲባ ፈለቀድ ዐዳከ ዘማኑሁ ወጅሀድ ፈዑምሩከ መረ ምንሁ ልአጥየቡ የተባለውም ለዚህ ነው። እንደ ሕፃን እንደ ልጅ እንደ ወጣት መሆንን ተው። አንተ 30ዎችን 40ዎችን የጨረስክ ያጋመስክ የልጅነት የወጣትነት ዕድሜ አልፎብሃል። የዕድሜህ ቁንጮ አልፏል። በጨዋታ በዛዛታ በእንቅልፍ ስሜትን በመጋለብ ጨርሰኸዋል። ካሁን በኋላ ትግልህ ሁሉ የጀነት ደረጃዎች ላይ ለመውጣት የአላህን ውዴታ ለማግኘት መሆን አለበት። ዱንያ ምንም ያክል ጊዜ ብትኖርባት አንድ ቀን ጥልሃት ትሄዳለች፣ ጥልሃት ትሄዳለህ። ሁሌም ዱንያ ላይ የተጫወትክ የተንዘላዘልክ መኖር የለብህም። ሞት በድንገት አንድ ቀን መምጣቱ አይቀርም። ሞት ይስተኛል፣ እኔን ያልፈኛል ብሎ የሚያስብ ማንም የለም አቅሉ ካልተነካ በስተቀር። ሞት ሲመጣ መርሐበን እንኳን ደህና መጣህ ለማለት ራስን አስተካክሎ መጠበቅ ያስፈልጋል። ወጣቱ ተበላሸ ያለን ሁሌ ማማረር ሳይሆን የመበላሸቱ አንዱ ሰበብስ እኔ ልሆን አልችልም ወይ ማለት ያስፈልጋል። ወጣቱ መልካም ራዕይ ያስፈልገዋል። በግርማ ሞገሱ፣ በእርጋታው፣ በአደቡ፣ በመልካምነቱ የሚመክር አዛውንት ያስፈልጋል። ጎልማሳ ያስፈልጋል። አባት ወንድም ያስፈልጋል። ልጆች ወላጆች በሄዱበት መንገድ ነው የሚሄዱት። ወላጆች የሚያሳዩትን ጸባይ ነው የሚደግሙት። ግን እንደ ሕፃን እንደ ወጣት የሚያደርገው ሰው ከእንግዲህ ይበስላል ተብሎ ብዙም አይጠበቅም ይባላል። ትልልቆች ሆነው በእድሜ ለወጣት መልካም አርአያ መሆን ሚሳናቸው ይልቅ መጥፎ መንገድን የሚያሳዩ እስላም ያልገራቸው ሞት ያልመከራቸው በሕይወታቸው ያዩት ነገር ያላስተማራቸው ብዙ አይነት ሰዎች አሉ። ወጣቱ እንዳይስተካከል እንቅፋት ይሆናል። ይህ መሆን የለበትም። የአላህን ተባረከ ወተዓላ ቁጣ ማትረፍ ነው የሚሆነው። ከግራ ከቀኛችን የነበሩ ብዙ ሰዎች ሞተዋል። ብዙዎች የአልጋ ቁራኛ ሆነዋል። በሕይወታችን ብዙ ነገር አይተናል፣ ሰምተናል። ያ ሊመክረን ሊገስጸን ይገባል። የቀብር ዚያራ የተወደደውም ለዚህ ነው። በሽተኛን መጠየቅ አጅር አለው አስፈላጊ ነው የተባለውም ለዚህ ነው።
ከዙሪያችን ያሉ ነገሮች ሁሉ ሊመክሩን ሊገስጹን ይገባል። ካልሆነ ምንም
እንትን እስኪመጣ ድረስ።
አልጋው አርብ አርብ ሆኗል።
የሚጣል አይደለም።
እንደዚህ እናወጣዋለን። እንደዚህ ይዘን
እና ለምን ትደብቁታላችሁ?
እስከዚህ ጋር ከምትመራ
እንዲያውም ይታወሳል።
እንወጣለን። ስለምንወጣ ያለ
እድሜው ከፍ ያለ ሆኖ ዝሙት የሚሰራ፣ ንጉሥ ሆኖ መሪ ሆኖ የሚዋሽ፣ ድሃ ሆኖ ሚኮራ የሚንቀባረር፣ እነዚህ ሶስቱ አላህ የቅያም ቀን አያናግራቸው፣ ከወንጀላቸው አያጠራቸው፣ አሳማሚ ቅጣት አለላቸዋል። ወጣት ዝሙት إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች እውነተኛ ህይወት ማለት የአኼራ ህይወት ነው። ሰዎች ቢያውቁ ኖሮ ቢገባቸው ኖሮ ይላል። የዱንያን ጊዜያዊነት፣ የዕድሜዋን አጭር መሆን፣ ደስታዋ ዘላቂ እንዳልሆነ አታላይ እንደሆነች በሚገባ ያወቀ ሰው ለአኼራ ይዘጋጃል። የነገ ዕለቱ ከዛሬው ይሻላል፣ ዛሬው ከትናንቱ ይሻላል። የሞኝ ሞኝ ማለት የከሳሪ ከሳሪ ማለት ትናንቱም ዛሬውም እኩል የሆነ ሰው ነው። ዕድሜው አንድ ቀን ቀንሶ ከዱንያ ወጥቶ ወደ አኼራ ጉዞ እያደረገ ከትናንት ሳይማር
ይሄ ገጠር ቆጮ እንደዚህ ነው። ለምን ግን ቡላ እንዳለው ያልተረፈ
የገዛበት ሰው በጊዜው በጉልበቱ በወጣትነቱ። የሞኞች ሞኝ ማለት ደግሞ ከማንም በላይ ራሱን የሚጎዳ ሰው ማለት ደግሞ ጀነትን ሊገዛበት ወደ አላህ ሊቃረብበት የተሰጠውን ጊዜ እድሜ በማይጠቅም ነገር ያባከነ፣ እድሜውን ያቃጠለ፣ እድሜውን ማቃጠሉን ተከትሎ አኼራው የተበላሸበት ሰው ነው። ጀነትም ይሁን ጀሀነም የጊዜ አጠቃቀም ውጤቶች ናቸው። ጊዜውን በአግባቡ አላህ በሚወደው በሚፈቅደው መልኩ የተጠቀመ ሰው መጨረሻ የጊዜው ድምር ውጤት ጀነት መግባት፣ ጀነት ላይ በጸጋ በተድላ በምቾት የተዝናኑ መኖር ይሆናል። በተቃራኒው ደግሞ እድሜውን፣ ወጣትነቱን፣ ጊዜውን በማይገባ መልኩ ያባከነ፣ ለአኼራ ያልተዘጋጀ መጨረሻ ላይ የእሱ ዕጣ ፋንታ የሚሆነው የመስነፉ፣ የመዘናጋቱ፣ የአላህን ስጦታ የመናቁ ውጤት በጀሃነም ከላይ ከታች ከፊት ከኋላ መቃጠልና መለብለብ ይሆናል። የሰው ልጅ የዕድሜው መጀመሪያ ወጣትነቱ የኋላ የእርጅና ጊዜው ላይ ትልቅ ተጽዕኖ ይኖረዋል። አብዛኛውን ጊዜ ወጣትነቱ የህይወቱ ጅምር ያማረለት ሰው የህይወቱ መሀልም የዕድሜው መጨረሻም ያማረ ይሆናል። አብዛኛውን ጊዜ የህይወቱ ጅምር ወጣትነቱ የተበላሸ ሁሌም ባይሆንም አብዛኛውን ጊዜ የህይወቱ የዕድሜው መሀልና መጨረሻው ፍጻሜው የተበላሸ የመሆን እድሉ ሰፊ ነው። የአኼራ ጉዳይ ያሳሰበው ሰው የህይወቱ ፍጻሜ ጉዳይ ያሳስበዋል። የኻቲማው ጉዳይ ያሳስበዋል። የአኼራው ጉዳይ፣ የኻቲማው የህይወቱ ፍጻሜ ጉዳይ ያሳሰበው ሰው ደግሞ ሁሌ አላህ በሚወደው መልኩ ሰዓቱን፣ ደቂቃውን፣ ወሩን፣ ዓመቱን ለማሳለፍ ጥረት ያደርጋል። ጅምር ከፍጻሜ ጋር የተያያዘ ነው። ጅምሩ ያማረ አብዛኛውን ጊዜ መጨረሻው ያምራል። ጅምሩ የተበላሸ አብዛኛውን ጊዜ መጨረሻው ይበላሻል። አሊያ ደግሞ መጨረሻ ላይ ራሱን ለማስተካከል በጣም ትግል ይገጥመዋል። ባለንበት ጊዜ ወጣቱ አዲሱ ትውልድ አርአያ እያጣ ነው። አዛውንቶች ለወጣቶች አርአያ መሆን ካቃታቸው፣ ወጣቶች ለሕፃናቶች አርአያ መሆን ካቃታቸው የሰዎች ዱንያቸው አኼራቸውም ይበላሻል። የሰዎች ምርጥ ማለት የኸይር ቁልፍ የሆነ የኸይር ሰበብ የሆነ ሰው ነው ተብሏል። የሰዎች ምርጥ ማለት ደግሞ ለሸር ሰበብ የሆነ ሰው ነው። መጥፎን ነገር ያሳየ ያስለመደ ሰው ነው። ወላጆች፣ ትልልቅ ሰዎች ለተከታዮቻቸው አርአያዎች ናቸው። ባይናገሩ ዝም ቢሉ አለባበሳቸው፣ አነጋገራቸው፣ ውሳኔያቸው፣ ውሏቸው፣ አለባበሳቸውና የሚታዩ ነገሮች በሙሉ ወጣቱ ላይ ከታች ያለው ላይ ተጽዕኖ ያደርጋሉ። ስለዚህ ወጣቱ፣ አዛውንቱም፣ ታዳጊውም ዱንያ አኼራው ያምር ይስተካከል ዘንድ ሁላችንም ፊታችንን ወደ ቁርአን ወደ ሸሪዓ ልናዞር፣ አላህን ተባረከ ወተዓላ ልንፈራ፣ ዲንን ልናከብር፣ የተሰጠን ዱንያ ላይ የመኖር እድላችን ውስን እንደሆነ ከ50 ከ60 ብዙ ሰው እንደማያልፍ ከ60 ከ70 የሚያልፉ ጥቂቶች እንደሆኑ ተረድተን እያንዳንዷን ደቂቃ፣ ሰዓት፣ ቀን፣ ወር፣ ዓመት አላህ በሚወደው መልኩ ልናሳልፍ ይገባን። አርአያዎች ልንሆን ይገባን። ነፍሳችን በመተሳሰብ በሸሪዓ ገመድ ራስን በማሰር የአላህን መንገድ በመከተል በመኖራችን አትራፊዎች ልንሆን፣ ራሳችንን ከማዳን አልፈን ሌሎች እንዲድኑ የኸይር ሰበብ ፈርቀዳጅ ልንሆን ይገባናል። ባለንበት ጊዜ ሀገርን ዲንን ከፍ የሚያደርጉ ለተከታዮቻቸው አርአያ የሚሆኑ አዛውንቶችም ወጣቶችም ያስፈልጉናል። ትልልቆች አዛውንቶች ለወጣቱ መልካም አርአያ ቢሆኑ፣ ወጣቱ ለታዳጊዎች ለሕፃናት መልካም አርአያ ቢሆን ኖሮ ሀገር ባልተበላሸ፣ ችግሮች ባልበዙ፣ ዲን ላይ ክፍተቶች ባልታዩ ነበር። ስሜትን መከተል አርአያን አለማወቅ ሲኖር ሁሉም በዘፈቀደ የራሱን ሕይወት ብቻ እየመራ ዲኑ ከስሜት ኋላ ከፍላጎት ኋላ ሲደረግ አሁን የሚታዩ አይነት ችግሮች ይበዛል። እርስ በርስ መባላት፣ አለመከባበር፣ አለመተዛዘን፣ አለመደጋገፍ፣ ለጠላት በር መክፈት፣ ቁጥር ብዙ ሆኖ ሳለ እዚህ ግባ የሚባል ስራ መስራት አለመቻል የራሳችን ችግር።
ምንድን ነው? በብራዘር ስልክ
ወደ ራሳችን መለስ ብለን ዱንያ ላይ የምቆየው አጭር ጊዜ ነው፣ መንዘላዘል የለብኝም። ነገ ከዱንያ ስወጣ ይዤው የምወጣ መልካም ስራ፣ ዱንያ ላይ ትቼው የምሄድ የምታወስበት ስራ ሊኖረኝ ይገባል ብለን ትልቁ የሚያሳስበን የአእምሯችን ስራ ያ ሊሆን ይገባል። መብላት፣ መጠጣት፣ ልብስ መቀያየር፣ አግብቶ ልጅ መውለድ፣ ከዛ በኋላ ሞቶ መቀበር ብቻ መሆን የለበትም ትልቁ ግባችን። ከዛ ያለፈ ትልቅ ዓላማ ሊኖረን ይገባል። በዱንያ ስንኖር ትልቁ ጭንቀታችን፣ ትኩረታችን፣ ንግዳችን ኸይር ስራ ሊሆን፣ ከዱንያ ስንወጣ ተውሂድን፣ ሱናን፣ መልካም ስራን አዝለን የምንሄድ፣ ከሞተም በኋላ በመልካም ስራ የምንታወስ፣ አባቴ ፈጅር አያመልጠውም ነበር፣ እናቴ ማታ በጊዜ ታስተኛን ነበር ብለው ልጆች ከወላጆቻቸው ለኸይር ማሰብን ማቀድን ሊማሩ፣ መልካም ነገር አስተምረው ተግብረው አሳይተው የሄዱ ወላጆችም ልጆቻቸው ላይ እንደዚህ አይነቱን ነገር ሰርተው ራሳቸው እስካልሄዱ ድረስ ከሞቱ በኋላ ልጆች ያስተማሯቸው መንገድ ያስያዟቸውን ያስተማሯቸው መንገድ ይዘው እንደሚሄዱ በማሰብ ልጆቼን መጥፎ ነገር አስተምሬ መሄድ የለብኝም፣ መልካም አርአያ መሆን አለብኝ፣ ሕይወቴን በሸሪያ መምራት አለብኝ ልንል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በዲን ላይ ቀጥ ያለን ወጣት አድንቀዋል። ትልቅ ሰውም ሆኖ የተፈጠረለትን ዓላማ የሚዘነጋ የሚንዘላዘል አዛውንትን ተችተዋል።
አላህ ዘንድ የሚጠብቀውን ውርደት ገልጸዋል። ስለዚህ ወጣት አላህ የሚደነቅበት ወጣት ለመሆን ጥረት ሊያደርግ፣ አዛውንትም ለወጣቱ መልካም አርአያ ለመሆን ሊታገል ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው إن الله ليعجب من الشاب ليست له صبوة ብለዋል። አላህ ተባረከ ወተዓላ ወጣት ይደንቀዋል፣ አላህን ያስገርመዋል። ምን አይነት ወጣት? ليست له صبوة፣ ወጣት ሆኖ ሳለ ግን እንደ አብዛኛው ወጣት የማይሆን፣ እንደ ሕፃን የማያደርገው ወጣት ሆኖ አፍላ ዕድሜ ላይ ሆኖ ስሜቱ የተለያዩ ነገሮችን ለማድረግ እየገፋፉት ስሜቱን ተቆጣጥሮ አላህን ፈርቶ እንደ ሕፃን የማይ